በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩ ምንስ ቢበረታ ቸነፈር ከላይን ቢመታ አለሁኝ ሁሉን ተቋቁሜ። ወዴት ነው ያለሽው አለሜ?
ቀስ በይ።
ለምን አትሄድም? ልጅቱ ለምን በሰላም ትኖርበት? ዳጊ ለምን እንደማትሄደው? ዳጊ ስነ ስርዓትን ያዝ። እኔ ፖሊስ ነው የምጠራው። ነግሬሃለሁ። ሰፈር ውስጥ ነው ወደዚህ። አንቺ አመጣኋት አይደል ልጅቱን በሰላም ወደ ቤት። ለምን እንደማትሄደው? ለምን እንደው ከልጅቱ ህይወት ማትወጣው? ዳጊ ሂድ ብያለሁ። እኔ ከዚህ በኋላ ወደ ፖሊስ ጣቢያ መሄድ ነው።
ዳጊ እሺ በላት።
ማን ከማን ይበልጣል? የትኛውን ልምረጥ? ለካስ ሞት ይሻላል ህሊናን ከመሸጥ ውሃ ይሉታል አርዲቦ ትዝታን በውስጡ የያዘው ሰብስቦ።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰብ የተፈጠረው ነገር አይታችኋል ብዬ አስባለሁ። እናንተም ከፍቷችኋል፣ ተናዳችኋል አይቻለሁ። ግን በእኔ ቦታ ራሳችሁን አስቡ። እኔ ፈልጌ አይደለም፣ በቃ ገባሁበት ፍቅሩ ስር የገባ ሰው ይረዳል ብዬ አስባለሁ። ማለት በጣም ከባድ ነው። ይሄን ለእናንተ ማለት አልችልም። ዛሬ የመጣሁላችሁ ሚልኮ ጋር እንግዲህ ሳንገናኝ 2 ቀን ምናምን ሆኗል። ቤተሰብ ጋር ምናምን እህቷ ይዛ ሄዳ ነበረ ከቤት እና ዛሬ የመጣሁት ሚልኮ ቤት ናትና ለሚልኮ ሰፈር ነኝ። አሁን በጣም ነው የናፈቀችኝ። የምሬን ነው፣ እየቀለድኩ አይደለም ምናምን እንደዛ እንዳታስቡ ቤተሰብ፣ ከልቤ ነው ማርያምን። እና ዛሬ ያለውን ነገር ላሳያችሁ ነው ሁሉንም ነገር። እስቲ ለሚልኮም ደውዬ ሰፈር እንደሆንኩ ነግራታለሁ። እስቲ ትንሽ ተነፋፍቀናል። እስቲ ልደውልላት። ታውቃላችሁ፣ ብዙዎች ታውቃላችሁ ብዬ አስባለሁ። እንዲህ ፍቅሩ ስለ የገባችሁ ምንም ማለት አልችልም እኔ። እንግዲህ ቤተሰብ ድምጿንም ሳልሰማ ሁለት ቀን። ሚልኮ እንዴት ነሽ? አለን ደህና ነሽ? ሰላም ነው? ኧረ ምን ሆነሽ ነው አንቺ የጠፋሽው?
አለሁ እኔ ቤት ጠፋለሁ ዳጊ።
ሰላም ነው ሁሉ ሰላም። መደወልም አቆምሽ?
ያው አልተመቸኝም ነበር ለዛ ነው። ሰላም።
እና ሚልኮ በ message እንኳን አደው ምንም እንትን አጽፊልኝም message።
ያው ያለውን ነገር አንተ ታውቅ የለ።
ኧረ ሚልኮ ተይ በእናትሽ፣ ቢያንስ እንኳን አንዴ ላገኝ ምናምን አትይኝ።
መውጣት አልችልም ከቤት፣ ያው ቤት የተፈጠረውን ነገር መቼም ታውቃለህ አንተ።
እሺ ስሚኝ ሚልኮ፣ አሁን ሰፈራችሁ ነኝ። ሰፈራችሁ ነኝ። አዎ እናንተ ሰፈር ነኝ።
የሰፈር ዳጊ?
እ
የሰፈር ዳጊ?
እናንተ ጋር ነኝ።
እሺ ምን ተሻለ ታዲያ?
እሺ የፈጠነ ነው ውጪ ሚልኮ፣ አይንሽን ማየት ፈልጋለሁ።
ወይኔ እሺ፣ ግን ቶሎ ነው የምመለሰው ዳጊ፣ ቤት አለ።
እሺ ጣጣ የለውም ሚልኮ፣ እኔ አይንሽን ብቻ ማየት ነው የምፈልገው።
ደግሞ sister ም ጋር እንወጣለን እና ስላግኝቼ በቃ እመለሳለሁ።
እሺ በቃ እሺ፣ የፈጠነ ነኝ።
ዳጊ መጣ በቃ።
ማንም እሺ ሳያውቅ እሺ። በእናትሽ ደግሞ ሌላ sister ምናምን ሳታውቅ ውጪ ደግሞ ሌላ እንትን ውስጥ እንዳንገባ።
እሺ ግን አለች ቤት እሷ።
እሺ ቀስ ብለሽ ወይ የሆነ ቦታ ደርሼ ልምጣ በይና ነይ።
እሺ ቀስ እሺ መጣ በቃ።
እሺ ፈጠኝ ሚልኮ። በስተመጨረሻ ሚልኮ ጋር ልገናኝ ነው። እስቲ ያለውን ነገር አብራችሁ ተከታተሉ። በጣም ነው የናፈቀችኝ። እስቲ ተከታተሉ። ወዳችኋለሁ። ሰላማችሁ ይብዛልኝ። ወደ ሚልኮ። እሺ እንግዲህ ቤተሰብ ሚልኮ መታለች። በጣም ነው ደስ ያለኝ።
ያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩ ምንስ ቢበረታ ቸነፈር ከላይን ቢመታ አለሁኝ ሁሉን ተቋቁሜ። ወዴት ነው ያለሽው ዓለሜ? የት ነሽ? የት ነሽ? የት ነሽ? ህመሜን ስቃይን ባየሽ።
ምንድነው እንዲህ መጥፋት?
ቸኩላለሁ። አሁን ራሱ sister ጋር ሌላ ቦታ
መቼ ሰላም አልሽኝና ነው?
እሺ ምን ላድርግ?
ማርያምን አይንሽን ስላየው በጣም ነው ደስ ያለኝ።
እኔም በጣም ነው ደስ ያለኝ። ዳጊ እንዴት ነህ?
ሰላም ነው።
ቤት ሁሉ ሰላም?
ሁሉ ሰላም። እንዴት ነሽ?
አለሁልህ፣ እግዚአብሔር ይመስገን።
ሚልኮ የኔ ወድ እና በተረፈ እንዴት ነሽ?
ወይ ዳጊ። ሁሉ ሰላም ነው፣ እግዚአብሔር
ደግሞ አትደውይልኝ።
ያው ያለውን ነገር ታውቂ የለ?
አዎ አውቃለሁ እኮ ግን የሆነም እኮ message መጻፍ አለ።
አሁን ራሱ ከ sister ጋር ልንወጣ ነው።
አይ ሚልኮ ቀስ በያ።
ብዙ ሰዓት የለም።
ረጋ በይ ወይ እሺ፣ ሌላ ቦታ
ካየችክ ያለውን ነገር ታውቃለህ አይደል እንዴ?
እሺ ወይ ወይ ሌላ ቦታ እንሂድ። ሌላ
ከእሷ ጋር ልወጣ ነው።
ወይ ሌላ ቦታ ነኝ በያ።
ንገረኝ ዳጊ።
እሺ እንድነግርሽ ትፈልጊያለሽ? እሺ በመጀመሪያ ሳሚ።
ዳጊ ደግሞ በእናትህ ንገር።
ሳሚኝ።
እሺ ግና ግንባሬን ልሳም።
ግንባሬን?
አዎ ምን ችግር አለ?
እኔ ግን የምፈልገው ግንባሬን አይደለም።
እሺ ማትነግረኝ ከሆነ አሁን እኔ ልሂድ።
እሺ ነው እዚህ ሳሚ።
ቤት እየጠበቁኝ ነው በእናትህ።
እሺ እዚች ጋር።
እሺ ቶሎ ብለህ ንገረኝ።
እኮ ስታምሪ።
እሺ ንገረኝ፣ sister እየወጣች ነው።
አይ አትፍሪ፣ normal ነው። እሺ ልንገርሽ፣
እንደው
ለሁለታችን ቤት ተከራይቻለሁ።
በእውነት?
የምር አብረን
ማለት እንዴት አሰብከው?
በጣም።
ከመቼውም ጊዜ በላይ ብዙ ለማለት ፈልጌ ነበር፣ ግን በጣም ጥቂት ነው ያልኩት። በጣም ነው የተሰማኝ፣ ግን ዝምታን መረጥኩ።
ቤተሰብስ?
ከተዋደደ ምን
ወይኔ በጣም ደስ ብሎኛል በእውነት ዳጊ፣ አመሰግናለሁ። እሺ።
ችግር የለውም።
ቆይ ምንድን ነው የሚሻለኝ ዳጊ?
ውሻ ቆይ ላስረዳሽ። ውሻ ላስረዳሽ።
እሺ ቀስ በይ።
ለምን አትሄድም? ልጅቱ ለምን በሰላም ትኖርበት? ዳጊ ለምን ደግሞ አትሄደው? ዳጊ ስነ ስርዓትን ያዝ። እኔ ፖሊስ ነው የምጠራው። ነግሬሃለሁ። ሰፈር ውስጥ ነይ ወደዚህ።
ነው የመጣው።
አንቺ አመጣኋት አይደል ልጅቷን በሰላም ወደ ቤት። ለምን ደግሞ አትሄደው? ለምን ደግሞ ከልጅቱ ህይወት ማትወጣው? ዳጊ ሂድ ብያለሁ። እኔ ከዚህ በኋላ ወደ ፖሊስ ጣቢያ መሄድ ነው።
ዳጊ እሺ በላት።
ዳጊ ስነ ስርዓት
አይደለም ሜሉ ተረጋጊና እናግሪው።
ዳጊ
ቆይ እሺ ሜሉ።
ዳጊ ልጅቱ በሰላም ትኖርበት። አመጣኋት ከቤቴ ሄጄ አመጣኋት።
አስጨንቂያት በእናትሽ ሜሉ በጣም እሺ እያት እያት መጀመሪያ
ዳጊ።
ዳጊ እሺ በላትና ወይ ሂድ በቃ ተው።
እሷ
ዳጊ ስነ ስርዓትን ያዝ። ምትሄድ ከሆነ ሂድ። ምንድነው ልጅቱን እየመጣ የምረብሸው?
አንቺ ለምንድነው እንደዚህ የምትሆኚው ሜሉ?
እንዴ እህቷ እኮ ነኝ። ያልሆነ መንገድ ውስጥ ስገባማ ዝም እያለ አያትም።
አትገባም እኮ ያልሆነ መንገድ ላይ።
ምን ማለት ነው? በዚህ እድሜዋ አንተ ቤት መታለች እንዴ? አመጣኋት አይደል? አንተ ትክክለኛ ሰው ብትሆን የዛኔ አመልሳትም።
እሺ ልንገራት።
ምን ነው የምትነግራት? ምን ነው የምትነግረኝ ለእኔ?
ንገሪያት።
ምንድን ነው?
ንገሪያት፣ አትፍሪ ሚልኮ። ከዚህም በኋላ መፍራት የለብሽም።
ምንድን ነው?
እስከ መቼ ነው ህፃንነት?
አስበህበታል ግን?
አዎ አስቤያለሁ። ሁሉ ነገር ጨርሻለሁ።
ምንድን ነው?
በቃ እኔና ሚልኮ አንድ ላይ ለመኖር አስበናል። ቤት ተከራይተን
የት አባክን አብረን የምንኖረው? አንተ ምንድን ነው የምትለው? የምን ቤት ነው የምትለው? ወደዚህ አንቺ ምንድን ነው የምትለው? ምንድን ነው የምትለው? እሺ ምንድን ነው የምትለው? የምን ቤት ነው የምትከራየው?
ተረጋጊ እሺ ሜሉ።
የምን ቤት ነው የምትከራየው? ምንድን ነው ከማን ጋር ልትኖር ነው የምትከራየው? ከማን ጋር ልትኖር ነው የምትከራየው?
ነገርኩሽ አይደል እንደ ሜሉ ከእሷ ጋር ነው።
እንዴት ነው ከእሷ ጋር የምትኖረው? እሷማ ቤተሰብ አላት። እሺ አንተ እኔን እንኳን አክብረኝ እንጂ አታፍርም እንዴ እንዲህ አይነት ንግግር ስትናገር? ዳጊ ስነ ስርዓትን ያዝ።
በቃ እሺ
ዳይ አንቺ ግቢ፣ እኔ እናንተ እንጨርሳለን።
እሺ ቀስ በያት።
ምንድን ነው ዳጊ፣ ምንድን ነው የምታወራው? ኧረ ዳጊ ምን እየሆንክ ነው ግን? ታውቀዋል? አንተ በዚህ እድሜ እንዴት ነው አንድ ላይ የምትኖሩት? እኔ ስንቴ ነው እኔን አታስጮኸኝ።
እሺ ሜሉ አላገኛት። እሺ እሷን ለምን?
አታግኛት። እንዴ ልጅ ናት። ጊዜዋ ሲደርስ ታገኛታለህ። ልጅ ናት እኮ እሷ። እንዴት ነው በዚህ እድሜዋ ከአንተ ጋር አንድ ቤት ስር የምትኖረው እንዴ? ያማል ለራስህ ቤተሰብ ለእሷ ቤተሰብ አታስብም እንዴ? ክብር የለም ለእሷ ቤተሰብ ቢያንስ? ምን ማለት ነው በዚህ እድሜዋ ወስዳታለሁ ማለት እንዴ? እድሜዋ ሲደርስ ቀስ ብላ አትወስዳትም እንዴ?
እሺ ዳጊ ምን ይሻላል?
እንዴ
እነሱን ነገር
ልታሳብዱኝ ነው እንዴ? ዳጊ ምን እየሆንክ
ቢያንስ ልትረዳ ሞክር።
ዳጊ እኔ ወደ ፖሊስ ጣቢያ ከዚህ በኋላ ሄዳለሁ፣ ነግሬሃለሁ።
ሜሉ እሺ ተረጋጊ በእናትሽ።
ተረጋጊና አዳምጪ።
ዳጊ ቆይ እንዴት ነው የምረጋጋው?
ረጋ ብለሽ አዳምጪ።
እንዴት ነው? እህቴ እኮ ናት፣ ገብቶሃል? እህቴ ናት።
በቃ እንጂ ተረጋግተሽ
እህቴ ያልሆነ መንገድ ውስጥ ስትገባ ደግሞ ዝም ብዬ ማይሰው አይደለሁም። ገባ? በጊዜዋ ይደርሳል፣ ችግር የለውም። ግን ይሄ ያለ እድሜዋ ነው። እኔ ያለ እድሜዋ ደግሞ ያልሆነ መንገድ ውስጥ ስትገባ ዝም ብዬ አላያት።
እኔ ደግሞ ሜሉ ያለ እሷ መኖር አልችልም።
ገባ? ምን ሆነ ማለት እንዴ? እስከ ዛሬ ኖርከው ኑሮ አይደለ እንዴ? እንዴ
ያኔማ ተለይተኝ አይደለማ ያለፈው። አሁን እኮ ተለየችኝ እኮ ሜሉ።
ዳጊ መች አንተ ከቤተሰብ አናት ወረድክ? ኑር መጀመሪያ ከእሷ ጋር መች ኖርክ እንዴ?
እሺ በቃ ተረጋጊ አንቺ።
ከቤተሰብ ጋር ኖረ ጨርስ። እድሜ ሲደርስ ዛኔ የሚሆነውን እናያለን።
ተይ በእናትሽ ሜሉ።
ዳጊ እኔ አሁን በተቻለኝ መጠን ለመረጋጋት እየሞከርኩኝ ነው።
ዳጊ በቃ አንተ
እሺ ቀስ በያታ፣ እሷን እንደዚህ አታርጊያት ሜሉ።
ዳጊ ልታሳብደኝ ነው። ዳጊ ልጅቱን ያልሆነ መንገድ ስር አትክተታት። ሰማ? አትክተታት ልጅቱን ያልሆነ መንገድ ስር።
በቃ ማለት እነሱ የቤተሰብ ያለውን ነገር እያየ ነው አይደለ? ማለት ነገሩ ልክ አይደለም ማለት ነው የምናደርገው ነገር ይሄን ያህል እንደዚህ የሚያስቆጣቸው ከሆነ
በቃ ስማት፣
እሷ እህቴ ናት አይደል? መቼም ለእኔ ክፉ አስባ አይደለም። ማዘርም ቤተሰብም ለእኔ ክፉ አስበው አይደለም። ግን የምንሄድበት መንገድ ስህተት ነው ማለት ነው። በቃ ወይ እኔ እናንተ በተለየ ነገር አስበን ይሆናል መንገዱ።
እኮ ሚልኮ አልችልም አንቺን ካላየሁሽ።
እኔም እኮ አልችልም እኮ ዳጊ። ግን እሺ ምን እናድርግ? እሺ
ዳጊ
ልክ አይደለም የምናደርገው ነገር። በቃ እኔ ይሄን ያህል እኔ ቤተሰቤን አንተ ታውቃለህ ከምንም በላይ አይደል? መጀመሪያ ቅድሚያ ለቤተሰብ ክብር እንስጥና ሁሉንም ነገር በጊዜ እንደዛ አይሻልም ዳጊ? እኔም ተረዳኝ። በቃ እኔ በእንደዚህ አሁን ራሱ በእንደዚህ አይነት እንትን ውስጥ እኔ ማግኘት የለብኝም አንተን ከዚህ በኋላ።
ዳጊ የምትለውን ስማ እባክህ። እኔ አሁን በጣም የተረጋጋሁኝ ነው። ነገሮችንም ተረጋግቼ ለማድረግ እየወሰንኩኝ ነው።
በቃ ዳጊ እሺ በለኝና እሺ በለኝ በቃ ቤት ያልከውም ነገር ምናምን ይቅር አይሻልም? እኔም ቤተሰቦቼን ከማሳዝን አንተም ቤተሰቦቼን ከምታሳዝን
ለምን ይቀራል? አይቀርም ሚልኮ፣ ማይሆን ነገር ነው። እኔ በቃ እፈልግሻለሁ ሚልኮ፣ ለአንቺና ለእኔ ነው።
እሺ ምን ላድርግ? እሺ ዳጊ ምን ላድርግ እኔ?
በቃ እንሂድ።
የት ነው የምትወስዳት? የት ነው የምትወስዳት? የት ነው የምትወስዳት? በእናትህ ዝም በል። አሁንም አረጋግቼ ስለ ዳጊ ለምን ወይኔ ሂድ፣ አሁን ሂድ፣ በእናትህ ሂድ፣ ሂድ በቃ። የት ነው የምትወስዳት? ከዚህ በኋላ የትም አትሄድም። ሰማ? የትም አትሄድም። የምትሄድ ከሆነ ሂድ፣ የራስህን ሂድ። ተመለሽ ሂጂ። የምትሄድ ከሆነ ብቻህን መሄድ ትችላለህ። እንዴ አንተ ክብር ይኑር፣ ለእኔ ክብር ይኑር። እህቱ አይደለ እንዴ? ቢያንስ እኔን አታከብረኝም እንዴ? የት ነው እኔ ፊት እንሂድ የምትላት? ሂድ በእናትህ ሂድ፣ በቃ ሂድ፣ በቃ። ከዚህ በኋላ ሁለተኛ እዚህ ሰፈር እንዳላይ ነግሬሃለሁ። እዚህ ሰፈር እንዳላይ ዳጊ፣ በጣም ነው ማስቀየምህ። በቃ የምትሄድ ከሆነ ሂድ።
አይሻልም ዳጊ?
በቃ ሂድ ዳጊ፣ ነግሬሃለሁ፣ ሂድ።
እኔ ያለ እሷ መኖር አልችልም።
ትችላለህ፣ ትችላለህ። እስከ ዛሬ የኖርከው ህይወት ኖረሃል።
ነገርኩሽ አይደል እንደሚሉ
በቃ ኖረሃል፣ ትችላለህ።
አልችልም ብለህ ስላሳመንክ ትችላለህ። በቃ ሂድ። ልጅቱን ያልሆነ ህይወት ውስጥ አትክተታት። ዳጊ
ሜሉ ቆይ ቆይ ቆይ፣ እሺ አዳምጪኝ።
ምንድን ነው?
እኔ እኮ እሷን ማለት ነው በምንም ነገር እኮ አላገኛትም፣ በስልክም አላገኛትም።
በቃ በምንም እኮ ታዲያ እሱ አይደለ እንደሚፈለገው፣ እንዴት ታገኛታለህ?
ምን ማለት ነው?
ልጅቱን ያልሆነ መንገድ ስራ አትክተታት። ልጅ ናት፣ ትደግ፣ በስርዓት ትደግበት።
እና ስልክ እንዴት አታነሳም? እሺ
በቃ ማንሳት የለባትማ እንዴ! እንዴ ካነሳች ምኑ ምንድን ነው? በቃ ያው እኮ ነው። ምን ተለወጠ?
እና ላላገኛት
በቃ አታገኛትም። ከዚህ በኋላ አታገኛትም። ገባ? ከዚህ በኋላ አታገኛትም።
ዳጊ ነገሩ እሺ በለው።
ምትሄድ ከሆነ ሂድ። እኔን አሁን ሰፈር ውስጥ አታስጮኝ። በጣም ጎረቤት እየሰማኝ ነው። አታስጮኝ ሰፈር። እኔ ነግሬሃለሁ። ምትሄድ ከሆነ በሰላም ሂድ። እኔ ካልሆነ ቤተሰብ እንዲያውቅ ነው የማደርገው። ሰምተሻል አይደል? ነግሬሃለሁ። መንገዱ ያልሆነ መንገዱ ስር እንዲገባ አታድርግ።
እሺ በላት በቃ። ምንድን ነው
እንዴ?
እኮ
እሺ ትንሽ ጊዜ ታገሰኝና ወይ በስልክ ማውራት እንጀምራለን። ግን ይሄ አሁን ቤት ክራይ ምናምን የምትለውን ነገር በቃ ተወው።
እኔ አልችልም ሚልኮ።
እሺ እኔ እንዴት ነው የምሆነው ዳጊ? ይኸው እየሰማት ነው አይደል? ቤት ሲሰሙ ምን ይላል? በለኝና ሂድ በቃ አይሻልም?
እኮ ሙሉ አመት ላላገኝሽ እኮ ነው ሚልኮ። ምን ማለት ነው?
እሺ በለኝና ሂድ በቃ ዳጊ፣ በእናትህ እሺ በለኝና ሂድ አይሻልም ዳጊ? ዳጊ አታልቅስ፣ አልቅሰ እያስለቀስከኝ እኮ ነው።
ምንድን ነው እኔ ላይ romance የምትሰሩት? በእናትህ ሂድ በቃ።
ዳጊ ተረጋጋ።
ሆ ዳጊ ሂድ።
ክረም ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም
በእናትህ ዞር በል በቃ ሂድ፣ በቃ ሂድ፣ ሂድ፣ ወደ መጣህበት ሂድ። በቃ ከዚህ በኋላ እንዳትመጣ ሂድ። ነግሬሃለሁ ዳጊ፣ የምትሄድ ከሆነ ሂድ፣ በምትሄድበት ሂድ። ሁለተኛ እዚህ ሰፈር አይንህን እንዳላይ ነግሬሃለሁ ዳጊ። እኔ እናንተ ያልሆነ ነገር ውስጥ ነው። አንቺ እንግባ ዳጊ፣ ያልሆነ ነገር ውስጥ ነው የምንገባው።
አልሄድም።
ለምን ደግሞ አትሄድም? ለምንድን ነው ዳጊ? ሂድ፣ ወደምትሄድበት ሂድ። ወደህ ትሄዳለህ።
ዳጊ
እኔ ያለ እሷ አልችልም።
ትችላለህ፣ ትችላለህ፣ ወደህ ትችላለህ። ሂጂ አንቺ ሂጂ፣ ሂጂ፣ ሂድ በቃ ወደምትሄድበት አንቺ።
በውበት ላይ ውበት መዓዛን ደርቦ ያቆረፈደው